ሰላም ጤና ውድ የ King of Freedom ቤተሰቦች፣ የሰዓቱን አጫጭር ዜና አስደምጣችኋለሁ። አብራችሁኝ ቆዩ። በመተከል ዞን ዳንጉር ወረዳ ውጃሚስ በረሃ ላይ በተፈጸመ አሰቃቂ ጥቃት ነፍሰ ጡር እናት ከእነ ባለቤቷ ጨምሮ በርካታ አማራዎች ተገደሉ። ሰሞኑን በጎንደር ማክሰኝት ከተማ በመንግስት ታጣቂዎች በንጹሐን ላይ የተወሰደው የከባድ መሳሪያ እርምጃ ለእኔ መንግስታዊ ሽብር ነው ሲሉ የአማራ ፋኖ አንድነት በጎንደር ሰብሳቢ ሻለቃ ስፈር መለሰ በስልክ ባደረጉት ቃለ ምልልስ ተናገሩ። በአፋር ክልል በጦርነት እና በተፈጥሯዊ አደጋዎች ምክንያት ከ1.3 ሚሊዮን በላይ ሕዝብ ለምግብ እጥረት መጋለጡ ተገለጸ። የአፋር ክልል አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን እንደተናገሩት በክልሉ የተከሰተው ድርቅ፣ ጎርፍ እና ጦርነት ከ1.3 ሚሊዮን በላይ ሕዝብን ለከፋ የምግብ እጥረት አጋልጧል። ድንበር የለሽ የሐኪሞች ቡድን በመግለጫው በመቶ ሺዎች የሚቆጠሩ ነዋሪዎች መሰረታዊ የሚባሉ የጤና ማዕከላት እንዲሁም የንጹህ የመጠጥ ውሃ በማያገኙበት ሁኔታ እየኖሩ እንደሆነ እና በርካታ ሕጻናት በከፋ የምግብ እጥረት ሕይወታቸው እያጡ መሆኑ ተገልጿል። የአማራ ክልል ጠቅላይ ፍርድ ቤት ዛሬ በዋለው ችሎት የቀድሞ የክልሉ ልዩ ኃይል አዛዥ የሆኑት ብርጋዴር ጀነራል ተፈራ ማሞ ጉዳይ መመልከቱን የዋዘማ ሪፖርት ዘግቧል። ወደ ዋና ዋናዎቹ ዜና እናልፋለን። በመተከል ዞን ዳንጉር ወረዳ አውጃሚስ በረሃ ላይ አሸባሪ ኦነግ ሸኔ፣ የጉምዝ ታጣቂዎች፣ ነፍሰ ገዳዮቹ ቡድን እና ሳምሪ የተሰኘው የትህነግ ወራሪ ቡድኖች በጥምረት በብሬን እና በዲሽቃ በፈጸሙት አሰቃቂ ጥቃት ነፍሰ ጡር እናት ከእነ ባለቤቷ ጨምሮ በርካታ አማራዎች ተገለዋል። አሰቃቂው ማንነት ተኮር ጥቃት የተፈጸመው ግንቦት 21 2014 ከቀኑ 9 ሰዓት ላይ የተፈጸመው በመተከል ዞን ዳንጉር ወረዳ አንጃኩያ ከሚባለው የማሰልጠኛ ካምፓቸው ተነስተው ወደ አውጃሚስ በረሃ ውዝቃ በተባለ ስፍራ ባቀኑ ጨካኞች ነው። ጥቃት አድራሾቹ በሐሰት ትርክትና በጥላቻ የተደራጁት የአሸባሪው ትህነግ ሳምሪ የተሰኘው ወራሪ ቡድን፣ የኦነግ ሸኔ አሸባሪ እና የጉምዝ የነፍሰ ገዳዮች ስብስብ ናቸው። ቁጥራቸውም በግምት ከ150 እስከ 200 ይደርሳሉ። ገዳዮቹም በጉምዘኛ ወያ ውያ፣ በአማርኛ ሲተረጎም እጅ ስጥ፣ ያዘው፣ በለው፣ ልቀቀው እያሉ ይጨፈጭፉ ነበር ተብለዋል። በአማርኛም ይናገራሉ። አቶ ተስፋው ዘለቀ በተባሉ አማራ የእርሻ ካምፕ ላይና አካባቢው በአሳዛኝ መልኩ ሰባት ግለሰቦች በአሰቃቂ ሁኔታ ተገለዋል። ስርዓተ ቀብራቸውም ግንቦት 23 2014 በአዊ ዞን ጃዊ ወረዳ ፈንዲቃ ከተማ አይማ ገብርኤል ተፈጽሟል። በተጨማሪም አምስት የሆኑ አማራዎችንም አፍነው በመውሰድ በዛው አስቀርተዋል። ከወራሪዎች የተለመደ የግዳይነት ባህሪ አንጻር ተገለዋል የሚል ሙሉ እምነት ይዘዋል። ታፍነው የተወሰዱትም ሶስት ሴቶች እና ሁለት ወንዶች ናቸው። ከታፈኑት መካከል አወቀ ዘርፌ፣ አለነ ሰውነት ምሳነው እና እናኑ ጸጋ የተባሉ ግለሰቦች ይገኙበታል። በአጠቃላይ እስካሁን ባለው መረጃ 11 ግለሰቦች ተገለዋል። በተጨማሪም 250 አህያ እና 300 ካርቶን የጸረ አረም መድኃኒት ዘርፈው ወስደዋል። ከመካከሉ የአንድ መለስተኛ ባለሀብት ብቻ 10 አህያ፣ 10 ካርቶን ጅምላ ጨራሽና መርጦ አውዳሚ የጸረ አረም መድኃኒት ተወስዶበታል። አንድ ሰዓት በዘለቀው ጦርነትም ወረዳ አንድም የጸጥታ አካል እንዳልደረሰላቸው ከጥቃቱ የተረፉ ተጎጂዎች ተናግረዋል። ይህ በእንዲህ እንዳለ ሰሞኑን በጎንደር ማክሰኝት ከተማ በመንግስት ታጣቂዎች በንጹሐን ላይ የተወሰደው የከባድ መሳሪያ እርምጃ ለእኔ መንግስታዊ ሽብር ነው ሲሉ የአማራ ፋኖ አንድነት በጎንደር ሰብሳቢ ሻለቃ ሰፈር መልስ በስልክ ባደረጉት ቃለ ምልልስ ተናገሩ። በተለያዩ ግንባሮች ከመንግስት ጋር አብረን ወራሪን ስንመክት ቆይተናል። በቀጣይም በአማራ ክልልም ይሁን በአገር አቀፍ ደረጃ የሚገጥሙንን ማንኛውንም የጸጥታና የሰላም ችግሮችን በጋራ ለመቅረፍ በሰላም እየመከረን በነበርንበት ወቅት ይህ መፈጸሙ ክህደት ነው ብለዋል። አያይዘውም አሁን ላይ ሕግ በማስከበር ሽፋን ፋኖዎች በአክቲቪስቶች፣ በጋዜጠኞች እና በፖለቲካ ድርጅት ኃላፊዎች እና አባላት ላይ እየተወሰደ ያለው ጅምላ እስር፣ እገታና የንጹሐን ግድያ አሳዝኖናል፣ በአስቸኳይ ሊቆምም ይገባል ብለዋል። ከሰሞኑን በድርድር ስም የሚካሄዱ እንቅስቃሴዎችን እየሰማን ነው። እንቅፋት ሊሆን ይችላል ተብሎ የታሰበውን ፋኖን አስቀድሞ ለማሸማቀቅ እና ለማዳከም የተሸረበ ሴራ መሆኑን ተረድተናል፣ ግን አይሳካም ብለዋል። የአማራ አጽም ርስት የሆኑት ወልቃይትና ራያን ከዚህ በኋላ ለህወሓት መስጠት የመጨረሻውን ቀይ መስመር መርገጥ ነው ብለዋል ሻለቃ ስፈር መለስ። ይህ በእንዲህ እንዳለ የአማራ ክልል ጠቅላይ ፍርድ ቤት ዛሬ ባዋለው ችሎት የቀድሞው የክልሉ ልዩ ኃይል አዛዥ የሆኑት ብርጋዴር ጀነራል ተፈራ ማሞን ጉዳይ መመልከቱን የዋዜማ ሪፖርት ዘግቧል። የክልሉ መርማሪ ፖሊስ በተጠርጣሪው ላይ የምርመራን ጨርሶ የምርመራ መዝገቡን ለአቃቢ ሕግ ለመላክ ዝግጅት ላይ እንደሆነ ለችሎቱ አስረድቷል። የክልሉ አቃቢ ሕግም የፖሊስ ምርመራ እንዳለቀ መረዳቱን ጠቅሶ በተጠርጣሪው ላይ ክስ ለመመስረት 15 ቀናት እንዲሰጠው ችሎቱን ጠይቋል። የተጠርጣሪው ጠበቃ በበኩላቸው መርማሪ ፖሊሱ ምርመራውን ከጨረሰ ተጠርጣሪው የተጠረጠሩበትን ወንጀል ዋስትና ስለማያስከለክል እና ተጠርጣሪው ከታዋቂነታቸው አንጻር ከሕግ ሊሰወሩ ስለማይችሉ የዋስትና መብታቸው ይከበርላቸው ሲል ለችሎቱ አቤቱታውን አቅርቧል። ችሎቱም የጊዜ ቀጠሮ ክርክሩን መዝጋቱን በመግለጽ አቃቢ ሕግ የተጠርጣሪ ጠበቆች ባቀረቡት የዋስትና ጥያቄ ላይ አስተያየት እንዲሰጥ አድርጓል። አቃቢ ሕግም በሰጠው ምላሽ ተጠርጣሪው የተጠረጠረበት ወንጀል የሽብር ወንጀል መሆኑን እና ከመገናኛ ብዙሃን ጋር የተያያዙ ሌሎች ክሶችም ሊቀርቡባቸው እንደሚችሉ በመግለጽ ችሎቱ ለተጠርጣሪው የተጠየቀውን የዋስትና መብት ጥያቄ እንዳይቀበል ጠይቋል። ችሎቱ የአቃቢ ሕግ እና የተጠርጣሪ ጠበቆች ክርክር ካዳመጠ በኋላ የተጠርጣሪው ጠበቆች ባቀረቡት የዋስትና መብት ጥያቄ ላይ ውሳኔ ለመስጠት ለነገ ተለዋጭ ቀጠሮ ሰጥቷል።